እንዴት ናችሁ? ሜርሲ እንዳሻው እባላለሁ። እስከ ዛሬ ድረስ በቃሉ እንማር ቻናል ስትከታተሏቸው የነበሩትን የብሉይ ኪዳን መጽሐፍት ዋና ዋና ጭብጦች የታሪኩን ፍልሰት በመከተል አቀርብላችኋለሁ። ዘፍጥረት ጅማሬ፣ ዘጸአት መውጣት፣ ዘሌዋውያን ቅድስና፣ ዘኍልቍ አለማመን ሞት፣ ዘዳግም የቃል ኪዳን ተሃድሶ፣ ኢያሱ ድል ማድረግና የተስፋይቱ ምድር መከፋፈል፣ መሳፍንት የቃል ኪዳኑ ሕዝብ ውድቀት፣ ሩት የእግዚአብሔርን ሕዝብና የመሲሁን የዘር ሐረግ ከጥፋት መታደግ፣ ሳሙኤል እግዚአብሔር ከዳዊትና ከዘሩ ጋር ያደረገው የንግስና ኪዳን፣ ነገስት የመንግስት መከፈል፣ ምርኮ የኪዳኑ ሕዝብ ውድቀት፣ ኢዮብ የእግዚአብሔር ሉዓላዊነት፣ መዝሙረ ዳዊት እግዚአብሔር ንጉሥ ነው፣ የዳዊትና የጽዮን መመረጥ፣ ምሳሌ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ መክብብ ሁሉ ከንቱ ባለ እንደሰት ፍርድ አለ፣ መኃልየ መኃልይ ዘሰሎሞን የፍቅር ግጥም፣ ሆሴዕ መንፈሳዊ ግልሙትና፣ አሞጽ ማህበራዊ ፍትህ፣ ኢሳያስ ፍርድ ተሃድሶ ድነት ከእግዚአብሔር ዘንድ ነው፣ ኤርምያስ ፍርድ ተሃድሶ አዲስ ኪዳን ይሆናል፣ ሚኪያስ ማህበራዊ ፍትህ፣ ዕንባቆም ጻድቅ በእምነት በሕይወት ይኖራል፣ ሶፎንያስ የእግዚአብሔር ቀን፣ አብድዩ እግዚአብሔር ኤዶምን ይቀጣል፣ ዮናስ እግዚአብሔር መሐሪ ነው፣ ናሆም እግዚአብሔር ነነዌን ያጠፋል፣ ሰቆቃወ ኤርምያስ ለቅሶ ንስሐና ተስፋ፣ ዳንኤል ሉዓላዊ በሆነው በእግዚአብሔር በመታመን መጽናት፣ ሕዝቅኤል ፍርድ ተሃድሶ እግዚአብሔር አዲስ ልብ ለሕዝቡ ይሰጣል፣ እዝራ ነህምያ ተሃድሶ በሶስት ዙር ከምርኮ መመለስ፣ አስቴር የእግዚአብሔር ማዳን፣ ሐጌ ቤተ መቅደስ፣ ዘካርያስ ቤተ መቅደሱ ወደፊት ያለው ፋይዳ፣ ኢዩኤል የእግዚአብሔር ቀን፣ ዜና ከምርኮ የተመለሱትን ትሩፋን ማበረታታት፣ ሚልኪያስ ሁለንተናዊ አምልኮ ጌታ ይመጣል። ለተከታተላችሁኝ አመሰግናለሁ። ጌታ ይባርካችሁ።